በቴዲ አትምጡ። ምድረ ዱቄታ ቴዶ ነው ፎንቃዬ man። ኢትዮጵያዊነት ስትጠራ ቴዲ አፍሮን ትጠራለህ። የንጉሥ ዘር ስለሆነ ነው ቴዲ ያውቀዋል።
ልጅ እያሉ ለቡድናቸው ከበሮ ይመታ ነበር። ግን እሱን የሚያስንቅ ጎበዝ መቺ መጣበት። አቅሙን አውቆ ከበሮውን ከነመምቻው አስረከበ። የ3 ሰዓት ቲያትር ጽፎ ዓለም ፀሐይ በቀለም ጋር አሳየ። ራሱን ለማግኘት ብዙ ለፍቷል። ትልቅ ሙዚቀኛ መሆን እንደሚችል እያወቀ አልተንገበገበም። ዜማና ግጥም ለታላላቆቹ በመስጠት ጀመረ። ክስተት የሆኑ፣ ዘመን የሚዋጁ፣ ሕፃንም አዋቂም በፍቅር የሚያደምጣቸው ታላቅ ዘፈኖች ሰራ። ይህ ሰው በራሱ መንገድ የግጥምም የዜማም ፊት አውራሪ ሆነ። ለሳምንታት የምድራችንን የአልበም ሽያጭ በአንደኝነት መራና የዓለም የሙዚቃ ካርታ ውስጥ አገሩን አስገባ። ሙዚቃን ላይ ሰቀላል። አንድ ነጠላ ዜማው ነፍ አልበም ይጋርዳል። አገር የሚገዛ ንጉስ እንዳለ ሁሉ ቀልብና ስሜትን ማርኮ በልብ ዙፋን ላይ የሚነግስም ንጉስ አለ። ያ ንጉስ እሱ ነው ይሉታል። የሚሊዮኖች መነቃቂያ ግዙፍ ስም ቴዎድሮስ ካሳሁን ቴዲ አፍሮ። ሁሌም እንደሚለው ትልቁ ህልሙ ፍቅርን መስበክ ነው። ወዳጄ፣ በፍቅር ካላመንክ ትለፋለህ፣ የትም አትደርስም። ታገኛለህ፣ አትረካም። ትዘራለህ፣ አታጭድም። ብታጭድም አንተ አትበላው። ፍቅር ሁሌም ያሸንፋል።
ከሁሉም የሚያስፈራው ደግሞ እንዳልኩሽ ይሄ ከሙያዬም ባለፈ በግል አስተሳሰቤ የጥላቻ መንፈስ በጣም እንደማይረባ ሳውቅና ሁሉም ሰው መጥፎ ሲያስብ እንኳን ባለመታደሉ ነው እንጂ ለምን በሽታ የሚመስለን እኛ ኩላሊት፣ ጉበት ላይ ብቻ መስሎናል። ሰው ልጅ ከፍተኛ በሽታ በተለይ ያለው መንፈሱ ነው፣ አስተሳሰቡ ላይ ነው። ይህን ከበሽታ ከቆጠርሽ ለበሽታ ደግሞ እግዚአብሔር ይማረው ነው የሚባለው እንጂ አይፈረድም። የታመመ ሰው ሲያቃስት ብቻ ነው እኛ የምንሰማው። ክፉ ሲሆንም ያ ሰው በክፋት ታሟል። ይሄ ከባድ በሽታ ነው እና ለዚህ ሰው ማዘን ነው የሚገባው። ምክንያቱም እንደማይጠቅም ስታውቂው። ስለዚህ ጥሩ ማሰብ፣ ቀና መንፈስ የህይወት ሁሉ የሚስጥር የቁልፍ መፍቻ ነው። ያ ቀና መንፈስ፣ ቀና ማሰብ ደግሞ እግዚአብሔር የምንለው ነገር ነው በራሱ።
ይላል ይሄኛው። ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት? የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ።
እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደዋዛ የሚል ዘፈን አልሰማችሁም? አለግራ ጎኔ መኖር አልችልም እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱ ሰዎች በዚህ አጋጣሚ እንደውም ለመንገር እፈልጋለሁ። አመሰግናለሁ። እርግጠኛ ነኝ። አንድ አጋጣሚ አለኝ። እንደውም በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፓፕሬሽ የሆነ እቃ ገዝቼ አንድ አሮጌ ቦልስ ነበረችኝ። እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነህ ነው ጉድ የምትሰራው አሉኝ። ትንሽ
እሺ ቴዲ፣ ቅድም ማለት ወላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደ ማን ነው ብዙ ደስተኛ
ምክንያት ነው የመጣሁት። የመጀመሪያው ሀሳብ ምንድን ነው? ትናንትና በሁለት ነገሮች ሰልፍ አድርገን ነበር። የመጀመሪያው በአሜሪካ ኤምባሲ ፊት ለፊት ከፍተኛ የሆነ ሰላማዊ ሰልፍ አድርገን ነበር። አንቶኒ ብሊንከን የሚያወጣቸው፣ በተደጋጋሚ የሚያወጣቸው መግለጫዎች ከፍተኛ ስህተት እና ትክክል ያልሆኑ፣ fair ያልሆኑ፣ balance ያልሆኑ ናቸው እና አሜሪካ እጇን ከኢትዮጵያ ላይ ታንሳ ነው። አለቀ። የውጭ ፖሊሲዋን ትመርምር። ከኛ ጋር ያላትን alliance lose እንዳታደርግ ጥንቃቄ ያስፈልጋታል። ይህንን ነው ድምፃችን ያሰማነው። ዶክተር አብይን ከ4 ኪሎ የማውጣት ፕላንና ስትራቴጂ ይቁም ነው፣ ይቁም ነው። ይህን ድምፅ በቀጥታ አሰምተናል። ህዝባችን መርጦታል። ዶክተር አብይን እየነገርን ነው ያለ ነው። የኢትዮጵያ ህዝብ ነቂስ ከዳስ ከትንሹ እስከ ትልቁ ድረስ ነቅሎ ወጥቶ መርጦታል። ዶክተር አብይን you can't touch him. He is our leader. He is our leader. And I tell you this, and I say there. So US need to stop interfering our Personal affair የእኛ inside ውስጥ ገብታ ይሄ የምታራግበውን ነገር ታቁም ነው። በደንብ አድርገን ነግረናታል። This is the first one። ይሄ ነው እንግዲህ የመጀመሪያው። እነ ኬረን ባስ ያለችውን አይታችኋል። የኢትዮጵያ ሕዝብ ውጭ ሀገር ያለው በአስቸኳይ መከላከያ ሰራዊት ላኩ አለን ብላ ታወራለች። What is this strategy behind it? What is the drama behind it? በምን mathematics ነው እኛ እነሱን መከላከያ ላኩልን ያልናቸው? እንዴት ሆኖ የቱ ጋር ነው የኢትዮጵያ ሕዝብ ጥቂት TPLF ኦች ተሰብስቦ ስላናገሯት የኢትዮጵያ ሕዝብ ትላለች? We knows ደግሞ ማን ምን እንደሆነ። ስለዚህ እዚህ ውስጥ ያለ የ TPLF ደጋፊ ካለ ማለት ነው እንቅጩን ነው የምነግርህ። TPLF ለትግራይ ህዝብ የሚሆን ሰው አይደለም። በቃ TPLF የሚሆኑ ሰዎች አይደሉም። እየነገርን ያለው የትግራይን ህፃናቶች ጦርነት ላይ እያስገደሉ ያሉት እነሱ ናቸው። ይህን እነግርሃለን። አሁን እየተደረገ ያለው ጦርነት ወንድማማች ለወንድማማች የሚገዳደል የሚጨራረስበት የ TPLF ስራ ነው። 27 ዓመት ሙሉ ገዝተህ rule አድርገህ ሀገሪቷን እንደፈለግ አሽከርክረህ ዘርፈህ torture አድርገህ ቀጥቅጠህ ገለህ አስረህ ስንቱን እግር ቆርጠህ ስንትና ስንት ወንጀል ሰርተህ ለቀህ ዘርፈህ ሀገራችንን አሁንም በድጋሚ መመለስ ትፈልጋላችሁ 4 ኪሎ። It will never happen. I tell you this። ሱዳን ከጀርባ ብትኖር፣ ግብፅ ብትኖር፣ አሜሪካ ብትኖር፣ አረብ ሊግ ቢኖር፣ የፈለግከውን ኃይል ብታሰባስብ ቤተ መንግስት ውስጥ 4 ኪሎ ልትመጣ የምትችለው አንድና አንድ ካረክ ብቻ ነው። በደንብ አስረግጠህ ስማኝን። የኢትዮጵያን ህዝብ 110 ሚሊዮን ህዝብ ከጨረሳችሁ ቤተ መንግስት ትመጣላችሁ እናንተ። ይህንን ሳይፈታ የታለመ ነው የምነግርህ። 110 ሚሊዮን የኢትዮጵያ ህዝብ ከጨረሳችሁ ማለት ነው እናንተ TPL
ሰላም ሰላም የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ የማመሰግነው ሰው አለኝ፣ እናንተም እንድታመሰግኑልኝ ወደድኩኝ። ይሄ የምትመለከቱት ምርጥ ኢትዮጵያዊ ምርጥና ምርጥ ብየዋለሁኝ። በሳውዲ አረቢያ ላይ ለሚሰቃዩት ወገኖቹ በተደጋጋሚ ደከመኝ ሰለቸኝ ሳይል ድምጡን የሚያሰማ ምርጥ ኢትዮጵያዊ ነው። እንዳንተ አይነት ይብዛልን፣ እንዳንተ አይነት ይበርክትልን። ሺህ ዓመት ኑር፣ ሺህ ዓመት ክበርልን። ወንድ ልጅ እንደ ሴት ልጅ እንባ ወጥቶ ሰቅሰቅ ብሎ ለወገኑ የሚቆረቆር ምርጥ ኢትዮጵያዊ ብየዋለሁ። በነገራችን ላይ እኔ ስሙን ለራሱ አላውቀውም። ቪዲዮዎችን በማይ ሰዓት ግን በጣም ለወገኑ የሚቆረቆር ለወገኑ አዛኝ እንስፍስፍ ወንድም ስለሆነ ብቻ ዛሬ ላመሰግነው ወድጃለሁ ማለት ነው። እኔ አላቀውም። Share አድርጉልኝ። እንዳንተ አይነት ይኑርልን፣ እንዳንተ አይነት ይብዛልን። ሺህ ዓመት ኑር፣ ክበር። እህትህ ዛህራሊ ከመዳም ቤት ሳውዲ አረቢያ ጅዳ። ሺህ ዓመት ኑር።
ስፍራው ጠብቦ ያንቺ ውበት ጎልቶ ሲታይ ፈክቶ እንደ ፀሐይ ውብ ያደረገሽ በአይኔ ዙሪያ ቅንድብ ስሎሽ ኩል አስመስሎሽ እንዴት ታምሪያለሽ ሩቢ መሳይ ውበትሽ ወጥቶ ላለም ይታይ። እንዴት ታምሪያለሽ ሩቢ መሳይ ውበትሽ ወጥቶ ላለም ይታይ።